በእግዚአብሔር ሕልውና ውስጥ ስለመኖር ፓስተር ዳኒ ከሕልውናው ጋር በተያያዘ ሲያስተምራችሁ እንደከረመ ሲያካፍለኝ ነበረ። ይሄንን ነገር ጥዬ ልወጣ አልቻልኩም። ስለዚህ እቆይበታለሁ። እኔም ከባለፈው ሳምንት ጋራ ትንሽ መሰረቶችን ጣል አድርገን ነበረ። ባለፈው ሳምንት ያልነው ነገር ነበረ። አንተ ስለ ሐዋርያው ጳውሎስ ምንድን ነው ጌታ የተናገረው? ፈቃዱን ታውቅ ዘንድ፣ ጻድቁን ታይ ዘንድ፣ ከአፉም ድምፅን ትሰማ ዘንድ መርጦሃል ይላል። ስለዚህ እግዚአብሔር መጀመሪያ የጠራን ወደ አገልግሎት አይደለም፣ የጠራን ወደ ራሱ ነው። አሜን ነው። ስለዚህ እሱን ሀሳብ ይዘን እንቀጥልና ምን ማለት ነው አሁንም እንደገና እንቀጥልበታለን። ግን this time ስንቀጥልበት መሰረት ያደረኩት መጽሐፍ አለ። አሁን ለወደፊትም ልናጠናው ስለምንችል በንባባችን ላይ የዕብራውያንን መጽሐፍ base አድርጌ፣ መሰረት አድርጌ ጥቂት ነገር ነው የምናየው። በእግዚአብሔር ሕልውና ውስጥ መኖር የሚለውን ርዕስ አድርገን እንቀጥላለን ማለት ነው። ጌታ የተባረከ ይሁን። ዕብራውያን ምዕራፍ 1 ላይ ቁጥር 3ን አነበውና እንቀጥላለን። የዕብራውያን መጽሐፍ ምዕራፍ 1 ቁጥር 3። እሺ፣ የዕብራውያን መጽሐፍ ምዕራፍ 1 ቁጥር 3 ምን ይላል? እርሱ የእግዚአብሔር ክብር ነጸብራቅና የባህሪው ትክክለኛ ምሳሌ ሆኖ በኃያል ቃሉ ሁሉን ደግፎ ይዟል። የኃጢአት መንጻት ካስገኘ በኋላ በሰማያት በግርማው ቀኝ ተቀመጠ ይላል። ክብር ለኢየሱስ ይሁን። በሰማያት በግርማው ቀኝ ተቀመጠ። በጣም ሌላ የምናውቀው አንድ ክፍል እናነባለን። ኤፌሶን ምዕራፍ 2 ቁጥር 6። ኤፌሶን 2 ቁጥር 6። እግዚአብሔርም ከክርስቶስ ጋር አስነሳን፣ በክርስቶስ ኢየሱስ በሰማያዊ ስፍራ ከእሱ ጋር አስቀመጠን። አሜን። በሰማያት በግርማው ቀኝ ምን አለ? ወልድ ተቀመጠ፣ ድህነትን ከፈጸመ በኋላ። እንደገና ደግሞ ኤፌሶን 2 ሲናገር ምን ይላል? ከእርሱ ጋር በክርስቶስ ኢየሱስ ከእርሱ ጋር ምን አለን? አስቀመጠን ሲል ይናገራል። የክርስቶስ ስራ መቼም በምንም አድርገን ልንገልጸው የማንችል፣ ከመወለድ ከመምጣት ወደዚህ ምድር ጀምሮ እግዚአብሔር በልጁ ያደረገው ነገር እስከ ስቅለትና እስከ ትንሣኤው ድረስ ሁልጊዜ ሲተረክለት የሚኖር የድህነታችን መሰረት የሆነው ድንቅ የክርስቶስ ስራ ነው። ክብር ለኢየሱስ ይሁን። ጌታችን ኢየሱስ ክርስቶስ ወደዚህ ምድር ይህን ሁሉ ዋጋ ስለ እኔና ስለ እናንተ፣ ስለ አንቺና ስለ አንተ፣ ስለ እኔ ከፍሎ ይህን ሁሉ ዋጋ ሲመጣ በከንቱ አልመጣም። ለትልቅ ደግሞ ዓላማ መጥቷል። አሜን። ይሄ ትልቁ ዓላማ ምንድን ነው ብለን ብንጠቀልለው ጠቅላላ አንድ ነገር ነው። በሰማያት በግርማው ቀኝ የተቀመጠ ጌታ በክብሩ ደግሞ በክርስቶስ ኢየሱስ እኛን ከራሱ ጋር ለማስቀመጥ ነው የመጣው። እግዚአብሔር የተመሰገነ ይሁን። በሌላ ቋንቋ ይሄ ሁሉ የመስቀል ዋጋ በሉት፣ በምድር ላይ ሰው ሆኖ እንደ ባሪያ መልክ ይዞ መመላለሱ፣ ፊልጵስዩስ ምዕራፍ 2 ላይ የተጠቀሰው የክርስቶስ ጥልቅ ስራ በሙሉ፣ የክርስቶስ መዋረድ ሁሉ፣ የክርስቶስ ይህን ሁሉ ዋጋ መክፈል ትልቁ ዓላማው ምንድን ነው ብትሉ እኔና እናንተ በእግዚአብሔር ሕልውና ውስጥ መኖር እንድንችል ነው። አራት ነጥብ። ብናሳንሰው፣ በአረፍተ ነገር ብንገልጸው ይሄ ነው። ክርስቶስ ላንቺ ይህን ዋጋ ከፍሏል፣ በህልውና ውስጥ እንድትኖሪ። ክርስቶስ ይህንን ስላንተ ዋጋ ከፍሏል፣ በህልውና ውስጥ እንድትኖር። ሁልጊዜ አይታችሁ ከሆነ እግዚአብሔር ወደ ህዝቡ በየትኛውም ከዘፍጥረት ጀምሮ ብንመጣ የእግዚአብሔር ትግል ልበለው ወይም ደግሞ የእግዚአብሔር ትጋት ልበለው፣ ትልቁ ነገር ምንድን ነው ብትሉ ሁልጊዜ እግዚአብሔር ባለበት ሰው እንዲኖር ነው።
ሌላ ነገር አይደለም። ስለዚህ ምን ማለት ነው? ይሄ ማለት ኑሯችን በሙሉ በህልውና ውስጥ እንዲሆን፣ ወደ ምድር ብናወርደው ትዳራችን በህልውና ውስጥ እንዲሆን፣ ዘራችን በህልውና ውስጥ እንዲያድር፣ ቤተ ክርስቲያን በህልውና ውስጥ እንድትሆን፣ ክብር ለኢየሱስ ይሁን። በሚሄድበት ስፍራ ሁሉ በህልውናው ስር እንድኖር፣ በክንፉ ጥላ ስር እንድንኖር ነው። ሌላ ስራ የለውም። እግዚአብሔር የፈለገው ነገር ይሄ ነው። ይኸውላችሁ ይሄንን ለማድረግ ነው ይሄ ሁሉ ዋጋ የተከፈለው። ክርስቶስ ዋጋ የከፈለበትን ይሄንን የከበረና ታላቅ ነገር ይሄንን ኑሮ ኖሬ ባላልፍ የምስኪኖች ምስኪን ነኝ፣ የድሃ ድሃ ነኝ። ለዚህ ነው ትዝ ይላችሁ ከሆነ በራእይ ምዕራፍ 3 ላይ ጎስቋላ፣ ምስኪን፣ ድሃ መሆንክን አታውቅም ያለበት ምክንያት ምንድን ነው? እንዴት እሱ ውጭ ሆኖ አንተ እዚህ ብቻህን ትኖራለህ? በህልውና ውስጥ መኖር ነው የኔና የእናንተ ጥሪ። ክርስቶስ ለዚህ የሚያስፈልገውን ሁሉ ዋጋ ከፈለ። እኔና እናንተም ለዚሁ ከፍለን እንኖራለን። አሜን። አዎ፣ ክብር ለኢየሱስ ይሁን። ትልቁን ስራ ሰራው። ወደ እግዚአብሔር ፊት ማንም መቅረብ አይችልም። ስለዚህ መግቢያ ደም ሰጠን። ይሄንን በምንም አይነት መንገድ ብንደክም፣ ብንለፋ፣ ብንወጣ፣ ብንወርድ በፍጹም ይሄንን access፣ ይሄንን መግባት አናገኝም። ይሄንን የሰጠን ብቸኛው የናዝሬቱ ኢየሱስ ብቻ ነው። ዋጋውን ከፍሎታል። ኧረ አሜን። መርቆ አስገብቶናል። ክብር ለጌታ ኢየሱስ ይሁን። አሜን፣ ሃሌሉያ። እንዴት መሰላችሁ? በየዕለቱ ሺህ ጊዜ ከዚህ አይነት ህይወት ጎድዬ ባይ አሁንም ተመልሼ በዚህ ህይወት ውስጥ ለመኖር ብቻ ነው የምፈልገው። ክርስቲያን ከሆናችሁ እንደዛ ነው ፍላጎታችሁ። አማኝ ከሆናችሁ የመስቀሉ ዋጋ የተከፈለው ለዚህ ነው። በምዕራፍ 1 ላይ በጥቂት ነገሮች አለፍ አለፍ እያልኩ ነው ማሳያችሁ። ዕብራውያን መጽሐፍ ላይ ምናልባት ዛሬ ከጊዜ አንጻር ሁለት ሶስቱ ላይ ላቆም እችላለሁ። በጣም ግን የሚገርሙ የሚገርሙ እውነቶች፣ እውነት መሆኑ ብቻ ሳይሆን እኔና እናንተን ሰተት አድርጎ በህልውና ውስጥ የሚያኖር ብርሃንና መገለጥ እዚህ ውስጥ አለ። ክብር ለኢየሱስ ይሁን። ኦ ሃሌሉያ። ምዕራፍ 1 ላይ ስለ መላእክት ድርሻና ስራ አናነበውም። አሁን እናንተ ሄዳችሁ ቤታችሁ ታነባላችሁ። በዝርዝር ይናገራል ስለ መላእክት፣ ከመላእክት እሱ እንደሚበልጥ እያለ በተደጋጋሚ ብዙ ነገሮች በመላእክት ዙሪያ ይናገራል። ምን ይላል? በዕብራውያን ምዕራፍ 1 ቁጥር 14 ላይ መላእክት ሁሉ መዳንን የሚወርሱት፣ ይቅርታ፣ መላእክት ሁሉ መዳንን የሚወርሱትን ለማገልገል የሚላኩ አገልጋይ መናፍስት አይደሉምን ይላል። መላእክት ምንድን ናቸው ይላል? የእግዚአብሔርን ልጆች ወይም የእግዚአብሔርን ሕዝብ የሚያገለግሉ ናቸው ይላል። ለዚህ አይደለም ወይ የተላኩት ይላል። ለምንድን ነው ምዕራፍ 1 ላይ ስለ መላእክት position ኣቸውን፣ አሰራራቸውን፣ ተልኳቸውን ሁሉ በዝርዝር የሚገልጽበት ምክንያት አለ። ምክንያቱ ምንድነው? ዓላማችን ምንድነው ብለናል? በአብ ቀኝ የተቀመጠ ህይወት መኖር። ኧረ አሜን። በእግዚአብሔር ህልውና ውስጥ መኖር ዓላማችን ይሄ ነው። እግዚአብሔር ዓላማውም ይሄ ነው። አሁን መላእክትን ያነሳና ምን ይላል ሲናገር፣ መላእክት ለእግዚአብሔር ልጆች ወይም ለእግዚአብሔር ሕዝብ አገልጋዮች ናቸው፣ እግዚአብሔር ወደሚልካቸው የሚላኩ ናቸው ይላል ስለ መላእክት ሲናገር። ነገር ግን አንድ ነገር መላእክት ማድረግ አይችሉም። መላእክት ወደ እኛ የእግዚአብሔርን ነገር ይዘው ይመጣሉ እንጂ እኛን ወደ እግዚአብሔር ይዘው ሊሄዱ አይችሉም። እኛን ወደ እግዚአብሔር ይዘውን ሊገቡ አይችሉም። እኛን ወደ እግዚአብሔር የማስገባት ብቃት የላቸውም። የሚገርመው ነገር የሚቆሙት በሕያው በእግዚአብሔር ፊት ነው። በመለኮት ፊት የሚቆሙ ናቸው። ክብሩን የሚለማመዱ ናቸው። ህልውናውን የሚያውቁ ናቸው። በጣም የሚገርም position ያላቸው ናቸው። እነሱ ራሳቸው ባለ ብዙ ግርማ ናቸው። ለምን? ክብር ፊት ስለሚቆሙ ክብሩ በላያቸው አለ። ይሄ ሁሉ ነገር እያለ የማይችሉት ነገር ቢኖር ግን እኛን ወደ ህልውናው ማስገባት ነው። አይችሉም። መላእክት ይላል ሲናገር። ስለዚህ ምን ይለዋል? በዛ ምዕራፍ 1 ላይ ሄዳችሁ ስታነቡ ከመላእክት ኢየሱስ ይበልጣል ይላል። ክብር ለኢየሱስ ይሁን። ከመላእክት ኢየሱስ ይበልጣል። ለምንድን ነው የሚበልጠው? ምክንያቱም እርሱ ምን አለ? እኔ ምን አለ? መንገድ፣ እውነት፣ ሕይወትም ነኝ፣ በእኔ በቀር ወደ አብ የሚመጣ የለምና። ይቅርታ አድርጉልኝና ወደ አብ የምንሄደው ለልመና አይደለም። ወደ አብ የምንሄደው ጸሎት ለማስፈጸም አይደለም። ወደ አብ የምንሄደው የሆነ ነገር ለመቀበል አይደለም። ወደ አብ የምንሄደው እግዚአብሔር የፈለገው ሕይወት በሱ ሕልውና ውስጥ መኖር ስለሆነ ነው። ብዙዎቻችን ወደ እሱ መንገዳችን ነው ብለን ስናስብ ቶሎ የሚመጣብን ነገር ከዛ ይዘን ስለምንወጣው ነገር no፣ እዛው ገብቶ መቅረት ነው። ኧረ አሜን። ገብቶ የመቅረት ህይወት እግዚአብሔር ያትረፍርፍላችሁ፣ ያብዛላችሁ። ገብተን የምንወጣ ሳንሆን ገብተን የምንቀር፣ ህልውናው መኖሪያችን የሆነ፣ ክብር ለኢየሱስ ይሁን። በግርማው ቀኝ እሱ ሲቀመጥ እኛን ወደ ክብር ሊያመጣ ነው። አሜን። ሁሉ ነገር ለእርሱና በእርሱ የሚኖር እግዚአብሔር ይለዋል ምዕራፍ 2 ቁጥር 10 ላይ። ብዙ ልጆችን ወደ ክብር ለማምጣት፣ ሃሌሉያ፣ የድነታቸውን መስራች በመከራ ፍጹም ሊያደርገው የተገባ ነበር ይላል። ክብር ለኢየሱስ ይሁን። ብዙ ልጆችን ወዴት ሊያመጣ? ባካችሁ ህይወቴ የክብር ህይወት ነው በሉ። እስቲ ባካችሁ ህይወቴ የክብር ህይወት ነው በሉ። እግዚአብሔር እኮ የጠራን ለዚህ ነው፣ ለክብር ህይወት ነው። እኔ ክብር ማለት ለእኔ ምድር ላይ ባሉ ነገሮች ሁሉ ተሳክቶለት መኖር አይደለም። እባካችሁን እንሰርዘው ይሄንን ታሪክ። ክብር ማለት በእግዚአብሔር ህልውና ውስጥ መኖር ነው። ከከበረው ጌታ ፊት ስትቆሙ ብቻ ነው የምትከብሩት። የክብሩ ነጸብራቅ በእኛ ላይ ሲያበራ ብቻ ነው ፊታችን ላይ ብርሃን የሚገኘው፣ ጨለማው የሚወገደው። ስለዚህ ነው ምን ይለዋል? ብዙ ልጆችን ወዴት? ወደ ክብር ሊያመጣ። ህይወትህ የክብር ነው ወይ? ትዳርህ የክብር ነው ወይ? ልጆችህ መካከል ስንመላለስ የክብር ህይወት ነው ወይ ያለን? በስራ ቦታችን ስንሄድ የክብር ጉዳይ ነው ላያችን ላይ ያለው ወይስ ሌላ ምንድን ነው? አስቡት። በእያንዳንዱ የህይወታችን መስመርና አቅጣጫ ላይ ክብር ነው እየተገለጠ ያለው ወይስ የሰው ነገር ወይስ ምድራዊ ነገር ወይስ አንዳንዴም ሰይጣናዊ ነገር ወይስ ዓለማዊ ነገር? የቱ ነው የሚገለጠው? እርሱ የሞተው ለእኔ ሲል ዋጋ የከፈለው ወደ ክብር ሊያመጣኝ፣ ወደ ክብር ሊያመጣችሁ። Wow! ስለዚህ የድነታቸውን መስራች ምን ይለዋል? በመከራ ፍጹም ሊያደርገው የተገባ ነበር ይላል። Wow! All the sacrifice that has been paid. Imagine. መስቀሉ አይቅለልብን። የክርስቶስ ሰው ሆኖ መውረድ አይቅለልብን። እውነት ነው የምላችሁ፣ መቸንከሩ፣ መድማቱ፣ መጮሁ፣ መሰቃየቱ፣ እንደሚነዳ ጠቦት መሆኑ ይሄ በፍጹም ሊቀል የማይገባ ጉዳይ ነው። እግዚአብሔር መናኛውን ህይወት አስጥሎ ሰማያዊውን ህይወት ሊያመጣ። እኛ ብዙዎቻችን ድህነት ስንል ከገሃነም ማምለጥ ነው። ሰው ከገሃነም አምልጦ እኮ ቢኖር ሚኖር መሰላችሁ? የሰው መኖሪያው እኮ የእግዚአብሔር ህልውና ነው። ከገሃነም ስላመለጥን best life አይምሰላችሁ። ምንም ማለት ሰው ከችግር ስላመለጠ አይደለም። No፣ በህልውና ውስጥ መኖር ነው ህይወት ማለት። ይተንፍስባችሁ፣ ይተንፍስብን። ኧረ አሜን። የአምላካችን ትንፋሽ ያግኘን፣ የእሱ ጠረን ያግኘን። ክብር ለኢየሱስ ይሁን። ገብቶ የወጣ ሰው አይነት፣ በቃ እግዚአብሔር ጋር የዋለ አይነት ሰው። ይሄ እኮ ነው የተጠራንለት ህይወት፣ ሌላ አይደለም። ለእግዚአብሔር ልጆች መኖሪያቸው የእግዚአብሔር መገኘት ነው። ባለፈው ሳምንት ምን አልኳችሁ? ፈቃዱ፣ ክብሩ፣ ድምፁ ባለበት እንድንኖር ነው ጌታ የጠራን። ምክንያቱም ለምንድን ነው? ያላወቅነውን አናሳውቅም፣ ያላየነውን አንገልጥም፣ ያልሰማነውን አንናገርም። እግዚአብሔር ትንፋሽና ጠረን ያግኘን። ምዕራፍ 2 ቁጥር 13 ላይ እንደዚህ ይላል። ዕብራውያን ውስጥ ነው ያለሁት። እነሆ ይላል፣ እኔና እግዚአብሔር የሰጠኝ ልጆች። Wow! እግዚአብሔር ይሄንን ያደረገው፣ በደንብ ተከታተሉኝ። ከጊዜ አንጻር የተወሰነ ነገር ነው ዛሬ የምናገር። በብሉይ ኪዳን ሄደን የእግዚአብሔርን ቃል በምናጠናበትና በምናነብበት ጊዜ እግዚአብሔር ምን ይላቸዋል? እስራኤላውያንን ሕዝቤ ይላቸዋል አይደል? ሕዝቤ።
ስለዚህ በብሉይ ኪዳን የእግዚአብሔር ምን ይባላል? ህዝብ። በብሉይ ኪዳን ህዝብ ማለት ምንድን ነው? ህዝብ ስንል አባት የሚለው ቃል ሳይሆን የሚያመጣ፣ ህዝብ ስንል አምላክ የሚል ቃል አለ። ስለዚህ እግዚአብሔር ለህዝቡ ምንድን ነው? አምላካቸው ነው። ስለዚህም ነው በብሉይ ኪዳን ብዙ ይሄ ሲተነተን እናነባለን። እግዚአብሔር ህዝቤ፣ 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 ህዝቤ ይላል። ለምን? Relationship ኡ የአምላክና የህዝብ ግንኙነት ስለሆነ። አሁን ተመልከቱ፣ የእግዚአብሔር ዓላማ ከመጀመሪያው አዳምና ሔዋንን ሄደን ስንመለከት እግዚአብሔር ያደረገው ነገር ምንድን ነው? በኤደን ገነት አኖራቸው። ህልውናው ባለበት፣ ክብሩ ባለበት፣ መገኘቱ ባለበት በዚያ አኖራቸው። የሰው ልጅ ችግር የገጠመው ከህልውና ሲወጣ ነው። ለሰው ልጅ ደግሞ ህይወት የሚሆንለት በህልውና ውስጥ ሲያድር ነው፣ ሲውል ነው። ሌላ ምንም ታሪክ የለውም። አሁን ቁም ነገሩ ምንድን ነው? እግዚአብሔር ህዝብ ህዝብ ይላል። ህዝብ ደግሞ ምን ያደርጋል? ሁል ጊዜ ከእግዚአብሔር ይሸሻል። በተለያየ ምክንያት ከጸጋ ነገር፣ ከጽድቅ ነገር ይጎድላል። እንዲህ አለ ደፋ ቀና ያለ ህይወት። ትዝ ይላችሁ ከሆነ ይሄ በተደጋጋሚ በእስራኤል ነገስታትና በእስራኤል ታሪኮች ለ390 ዓመት እንኳን የነበረውን ከሙሴ ጀምሮ ብናይ መዓት አይነት ትርምስ እናያለን። አሁን ችግሩ ምንድን ነው? ሁል ጊዜ ህዝብ ስለሆነ ወይ ሲገኝ ይገኛል፣ ወይ ከሌለ የለም። ስለዚህ እግዚአብሔር ማድረግ የፈለገው ነገር በክርስቶስ ኢየሱስ no አለ። አሁን relationship ኡን መቀየር አለብኝ። Why? Relationship ኡን ከቀየርኩት፣ ግንኙነቱን ከቀየርኩት ይጠቅማቸዋል። የሚጠቅማቸው ምንድን ነው? ከገቡ አይወጡ። አቤት፣ ከገቡ አይወጡ። ስለዚህ ምን አለ? ከዚህ በኋላ ህዝቤ አልልም አለ። ምን አለ? የእግዚአብሔር ልጆች ተብለን እንድንጠራ አብ እንዴት ያለውን ፍቅር እንደሰጠን እዩ፣ እንዲሁም ነን። ስለዚህ ምን ብሎ ጠራን? አሁን እኛን የእግዚአብሔር ልጆች። ልጅ የፈለገ ነገር ቢሆን በአባቱ ይወደዳል። የፈለገ ነገር ቢሆን በአባቱ ተቀባይነት አለው። ክብር ለኢየሱስ ይሁን። Acceptance ማለት፣ ተቀባይነት ማግኘት ማለት በጣም ትልቅ ነገር ነው። የፈለገ ነገር ይሁን፣ ልጆቼ ቢያሳዝኑኝ፣ ቢቆነጥጡኝ፣ ቢያስቸግሩኝ፣ የፈለገ ነገር ቢያደርጉኝ፣ የማልፈልገውን ነገር ቢያደርጉ ተነስቼ ምሳ እሰጣቸዋለሁ፣ እራት እሰጣቸዋለሁ። አታደርጉትም ወላጆች? ሁላችንም አለ የምናደርገው። Why? ልጆች ናቸው፣ ህዝብ አይደሉም ለኛ። ህዝብ ቢሆን በመጣህበት በዋልክበት እደር ይባላሉ። እነዚህ ግን ማደሪያቸው እኛው ነን። ስለዚህ ወደኛው ሲመጡ ሁሌም እጅ ዘርግተን እንቀበላለን። ስለዚህ እግዚአብሔር ምን አለ? Relationship ኡን ልለውጠው አለ። ምን አለ? No አለ። መጥተው በፊቴ በሩቁ ሰግደው የሚሄዱ ሳይሆኑ ይግቡና ይቀመጡ አለ። ኧረ ባካችሁ፣ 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 ነገር ውስጥ ይኸውላችሁ ነገር መገለጡ በጣም ያስገርማል። እኔ ግን ስለ መገለጡ አልቸገርም። ዛሬ ህይወቱን መኖር ነው የምፈልገው። ይኸውላችሁ ይግቡና ይቀመጡ። ለዚህ ነው በአብ ቀኝ አስቀመጠን ሲል የልጅነት ቦታ ነው። ክብር ለኢየሱስ ይሁን። ልጅነት ነው። እስቲ አንዴ ልጅ ነኝ በሉ። አማኞች ከሆናችሁ እስቲ ልጅ ነኝ በሉ። እንዲህ አይነት ነገር ልጅ ነኝ አይባልም። የመጨረሻ የሚጮህበት ጉዳይ ይሄኛው ነው። ስለዚህ አንዴ ልጅ ነኝ በሉ እስቲ። አዎ፣ እስቲ ልጅህ ነኝ በሉት እስቲ። አዎ፣ ይሄ በቃ እኛ ባሪያዎች አይደለንም፣ ባዳዎችም አይደለንም፣ ልጆች ነን። ክብር ለኢየሱስ ይሁን። ስንገባ ስንወጣ ስንደክም ቢያየን እንደ አባት ይቀጣናል። ገብቷችኋል? ስንወድቅ ቢያየን እንደ አባት ያነሳናል፣ ይገስጸናል፣ ይመክረናል። ግን ልጅ ነን፣ ልጅ ነን። ስለዚህ ነው የልጅነትን መንፈስ ወደኛ ይዞ የመጣው፣ ከህልውናው እንዳንወጣበት ነው። እንዴት ቢወደን ነው የሚገባን? እንዴት ቢነግረን ነው ፍቅሩ የሚገባን? እኛ እኮ ዘላለም የሚያንከራትተን ሌላ ፍቅር ነው። ሰው የኑሮ ፍቅር ያንከራትተዋል፣ የገንዘብ ፍቅር፣ የሴት ፍቅር፣ የወንድ ፍቅር ስንት ፍቅር ያንከራትተናል። ነገር ግን ከኛ በስተጀርባ ለዘላለም የተንከራተተ ያለ እግዚአብሔር አለ በፍቅሩ። ምላሽ ይገባዋል፣ ምላሽ ይገባዋል ለዚህ አፍቃሪያችን። Wow! ሁሉ እኮ ሲፈልግሽ ነው የሚፈልግሽ። እሱ ግን ሳትፈለጊም ፈልጎሻል። አታስቡትም እንዴ? እኔ አንዳንዴ ይገርመኛል። ለእግዚአብሔር ነገር ፈቃዱን ለማድረግ፣ ሀሳቡን ለማድረግ በጣም እናስቸግራለን። አንዳንዴ ለእግዚአብሔር ፈቃድ ሆኖ ለመገኘት በጣም እናስቸግራለን። ጣጣችን ብዙ ነው፣ ምክንያታችን ብዙ ነው። ይገርመኛል። እንደዚህ እስከ መጨረሻው እየወደደን ራሱን አሳልፎ የሰጠ፣ eternity ያችሁን ዘላለማችሁን ገሃነም አታሳልፉም ከእኔ ጋር ታሳልፋላችሁ ብሎ እየተጋ ያለው እግዚአብሔር ግን ምንም በቃ እሱ ቢያወራ ቢጮህ፣ ይሄ እኮ የፍቅሩ ጥልቀት ነው። ልጅ አድርጎ ወደ ህልውና ህይወት ውስጥ፣ ሃሌሉያ።
እስቲ የኔ ጌታ በሉ ስትሉት ከተፍ የሚለው ህልውናውን ስላልከለከለ ነው። አያችሁ፣ ትዝ ይላችኋል። ከግብፅ ከወጡ በኋላ እስራኤላውያን አንድ ነገር አሉ። የእግዚአብሔር ክብር በተራራው ላይ ሲገለጥ አንተ እንጂ እግዚአብሔር አይናገረን። ትዝ ይላችኋል። እግዚአብሔር ምን አለ? እሺ አለ፣ እኔ አንተን ነው የምናገረው አይደለ? ልጅ ቢሆን እንደዚህ አይልም እግዚአብሔር፣ ህዝብ ስለሆነ ነው። ሰማችሁ? አሁን ግን ሁሌ የሚያተርፍ ወደ ጽድቅ የሚመራ መንፈስ ገብቷል። Resident ነው። ሃሌሉያ! ውስጥህ ገብቷል የእግዚአብሔር ህልውና። አንተ መቅደስ ነህ፣ አንቺ መቅደስ ነሽ። ይሄ ምን ያደርገናል? ሁልጊዜ ወደ ፈቃዱ፣ ሁል ጊዜ ወደ ህልውናው፣ ሁል ጊዜ ወደ ሀሳቡ ይጎትታል። አንዱ ይሄንን ያደረገው የህልውና ህይወት በጣም በጣም የከበረ ህይወት ነው። ይኸው አንድ ነገር ልንገራችሁ። አማኝ ነኝ የምትሉ ከሆነ፣ ቤተ ክርስቲያን ነን የምንል ከሆነ፣ የመጨረሻ መጠንቀቅ ያለብን ነገር አንድ ጉዳይ ነው። የህልውና ጉዳይ ላይ ትልቅ ጥንቃቄ መደረግ አለበት። ዋጋ እየተከፈለ ያለው ከድሮም ጀምሮ እግዚአብሔር ዋጋ የከፈለው ለዚህ ነው። ዋጋ ለተከፈለበት ለዚህ ነገር እኛም ተጠንቅቀን እንያዘው። ህልውና በጣም ትልቅ ነገር ነው። ይኸውላችሁ በህይወታችሁ ከኃጢአት መንገድ የሚመልሳችሁ ኃይል ምን እንደሆነ ልንገራችሁ፣ በህልውና ውስጥ የመኖር ፍላጎት ነው። የማይረባ ከስጋ ነገር ተጠላልፈን እንዳንቀር የሚከለክለን የህልውና ጉዳይ ነው። ለምን? ጌታ ሆይ ከህልውና የሚያስወጣኝ ነገር ሁሉ ከኔ ይውጣ የሚል ትልቅ ዋጋ ለመክፈል ready የሚያደርግ፣ ዝግጁ የሚያደርገን ምን መሰላችሁ? የህልውና ህይወት የተጠራንለት ስለሆነ ነው። ስለዚህ ዛሬ ያን ነገር ልንገር፣ ምንም አልከፈለም። አንዳንድ ሰው ምን ይላል? ስንቴ እንትናን ይቅር ልበል ይላል። ሺ አይደለም፣ የፈለግከውን ያህል ጊዜ ይቅር በለው፣ ደጅ ማደር ካልፈለክ አይደለ እንዴ? ሰው በአመፅ እየኖረ እግዚአብሔር ዘንድ ሊገኝ ይችላል? አይ፣ ኃጢአትና እግዚአብሔር አብሮ ሊቀመጡ አይችሉም። በቃ አለቀ። ስለዚህ ይሄንን ነገር ስንት ጊዜ ነው? ይሄንን ነገር እንዴት ነው? ሚሊየን ጊዜ አድርገው ብትፈልግ። ለምን? ከህልውናው የሚበልጥ ነገር የለም። ነፃ ሁኑ ባካችሁ፣ ወደ ህልውናው ህይወት እንግባ። ስለዚህ አንዱ ወደ ህልውና የሚከለክለን የነበረው ነገር ግብፅ እስራኤልንም በምድረ በዳ የከለከላቸው ነገር ፍርሃት ነው። ፍርሃት ነው። ስለዚህ ምን አለ ዕብራውያን ምዕራፍ 2 ቁጥር 14 እና 15 ላይ? ልጆቹ በስጋና በደም እንደሚካፈሉ እርሱ ራሱ ደግሞ ያንኑ ተካፈለ። ይኸውም በሞት ላይ ኃይል ያለውን ዲያብሎስን በሞት ኃይል እንዲደመስስ ነው። እንዲሁም በሕይወት ዘመናቸው ሁሉ በሞት ፍርሃት ባርነት የታሰሩትን ነፃ እንዲያወጣ ነው ይላል። እስቲ ባካችሁ የመገኘቱ ክልል በሉ። በመገኘቱ ክልል ውስጥ ስትገቡ የሞት ስርዓት አይሰራም። ምክንያቱም የሞት ስርዓት ከየት ነው የሚጀምረው ብትሉ ከፍርሃት ነው። ስለዚህ ፍርሃት operate ሊያደርግ አይችልም። ክብር ለኢየሱስ ይሁን። ፍርሃቶች ሁሉ ይወድቃሉ። በማን ፊት? በሚፈራው እግዚአብሔር ፊት። ሌሎች ፍርሃቶች ሁሉ ይወድቃሉ። የህይወት ፍርሃት፣ የኑሮ ፍርሃት፣ እግዚአብሔር ፊት የመቅረብ ፍርሃት፣ የተለያዩ ፍርሃቶች፣ እነዚህ ሁሉ ይወገዳሉ በእግዚአብሔር ህልውና ክልል ውስጥ ስትገቡ። ክብር ለኢየሱስ ይሁን። አንዱ ጠላት ዛሬም እንኳን ጠላት ክርስቲያኖችን የሚከስበትና የሚዋጋበት ነገር ምንድነው ታውቃላችሁ? ወደ እግዚአብሔር ህልውና ለመግባት አንተ ማነህ፣ አንቺ ማነሽ ነው። ለመግባት አይደለም በሉት እስቲ፣ በሉት ይሄንን መኖሪያዬ ነው በሉት። ከነ ድካሜና ከነ ብርታቴ መኖሪያዬ ነው በሉ እስቲ። ይሄ እኮ በየዕለቱ ስንት ሰው ደጅ ያስቀራል መሰላችሁ? ወደ ህልውናው እንዳንገባ ስንት ቀን ራሳችንን እያየን ከራሳችን እየመሰልን፣ no፣ ከመስቀሉ የተነሳ ነው የገባነው። መስቀሉ የሰራውን ስራ አታቃሉ። ጸጋው ያደረገውን ስራ አታቃሉ። እግዚአብሔር የሚመክረን ይህንን ነው። ተሰርቷል። ምን እንዲሆን? እንድንገባ። ግባ፣ ኑር በዛ። ፍርሃቱን ሰበረው። የሞትን አሰራር መታው። ሞት ሆይ መውጊያህ የት አለ? ሲኦል ሆይ ድል መንሳትህ የት አለ? ሞት ምን እንደሆነ ታውቃላችሁ? መሞቱ እኮ አይደለም ችግሩ፣ የሞት ፍርሃት ነው ትልቁ ከባድ ነገር። ከእሱ ነፃ አውጥቶናል። ክብር ለኢየሱስ ይሁን። በመስቀሉ ጉልበት ሰብሮታል። ክብር ለኢየሱስ ይሁን። ይህን ቃል ልብ ብላችሁ አንብባችሁት ከዚህ በፊት እንደሆነ አላውቅም። በጣም ግን አበረታኝ። ምዕራፍ 2 በዛው አሁንም ያለሁት ዕብራውያን ላይ ነው። ቁጥር 16 ምን ይላል መሰላችሁ? እርሱ የመጣው መላእክትን ለመርዳት ሳይሆን ይላል፣ የአብርሃምን ዘር ለመርዳት እንደሆነ ግልጽ ነው ይላል። Wow! ጌታ ኮሚሽን ሆኖ የመጣው እኔና እናንተን ሊረዳ ነው እንጂ መላእክትን ሊረዳ አይደለም። ችግሩ መላእክት ጋር አይደለም፣ ችግሩ እኛ ጋር ነው። ልንረዳ የሚያስፈልገን እኛ ነን። ስለዚህ የመጣው መላእክት ሰውን experience የሚያደርገውን ነገር experience እንዲያደርጉ ሳይሆን ሰው ከመጀመሪያው የተወጠነለትን ያንን ነገር እንዲለማመድ ነው ጌታ ኢየሱስ የመጣው። ያ ደግሞ ምንድን ነው ብትሉኝ በህልውና ውስጥ መኖር። ለብዙዎቻችን በዚህ ዘመን በህልውና ውስጥ መኖር፣ ይቅርታ አድርጉልኝ ይህን ቃል በመጠቀሜ፣ እየደበረን መጥቷል። ለምን በሉኝ። ምክንያቱም በአእምሯችን እንደዚህ ነን እኛ። ሁልጊዜ ካልሰራን አንድ ነገር አይሆንልንም። ስንሰራ ነው የጸደቀን የሚመስለን። ስንሰራ ነው ተቀባይነት ያገኘን የሚመስለን። Wow! ልጆቻችን ያው ሁላችሁም ይገጥማችኋል። የመጨረሻ ያበሳጩንና በሰላም ሀገር መጥተው ቁጭ ብለው "Daddy፣ አንድ ጉዳይ ነበረኝ" ይላሉ። እንዴ፣ ምን አይነት ነፃነት ነው! አይገርምም? እኔ እኮ ገና እየፈላሁ ነው እኮ፣ ገብቷችኋል? እኔ ገና እየፈላሁ፣ ገና ንዴቴ ሁሉ አልወጣልኝም። ገና ገና እንደው በለው አይባልም እንጂ እዚህ ሀገር ብዙ ሁሉንም ያምረኝ። እነሱ ግን መጥተው እንደ normal በቃ "Daddy፣ እዚህ ቦታ መሄድ አለብኝ፣ ይሄ ነገር፣ ይሄን ገንዘብ ያስፈልገኛል" ምናምን ሲሉ አይገርማችሁም? እስቲ አንዴ አቤት ነፃነት በሉ ባካችሁ። ይውረሰን። ይሄ ባሪያነት መንፈስ ይልቀቀን። ልጆች ነን። I'm a child of God። እግዚአብሔር ልጅ ነኝ። ይህ ስሜታችሁን ለማንሳት አይደለም። እውነቱን አንጣል፣ እውነቱን እናንሳ። አያችሁ፣ እግዚአብሔር ጥሩ ነገር ሳናደርግ ስንቀር የጠላን ሆኖ ስሜት ወይም ደግሞ የማይፈልገን ይመስለናል። እግዚአብሔር ሁሌም ይፈልገናል። አንድ ነገር ልንገራችሁ፣ ይሄ ሲገባን ነው ለካ ከእግዚአብሔር ጋር መኖር ከሁሉ ይበልጣል የምንለው። ከኃጢአትም ይበልጣል፣ ከጥፋትም ይበልጣል። ለምን እዛ ውስጥ እገባለሁ? ለምን እዛ ውስጥ ያተራምሰኛል? ረዳቴ አባቴ እያለ እንደ የጽድቅ ህይወት ውስጥ የሚያስገባን ይሄ ነው። ክብሩን ካላያችሁ አትችሉም። እኔ አንድ ነገር ልንገራችሁ። በቀደም ዕለት ማን እንደሆነ አላውቅም፣ አንድ ልጅ ነው የነገረኝ፣ ምን ያህል ስልክ ላይ መሆናችሁን መዝኖ በሳምንት average የሚናገር አሁን app መጥቷል። እንደዛ something ካልተሳሳትኩ እኔ እንጃ። ብቻ ምንድን ነው ምን ያህል በሳምንቱ ስልክህን ተጠቅመሃል የሚለው። By the way እሱ ካለ ፈልጉና ክተቱትና እዩት። እንግዲህ በዛው ይኸውላችሁ ሰው የሚያየውን የሚሰማውን ነገር ይመስላል። ከየትም አይመጣም። አሁን አንዳንድ ሰው መንፈሳዊ ነኝ ይላል። መንፈሳዊ ነኝ ስላላችሁ መንፈሳዊ ነገር ውስጥ ስትሆኑ ነው መንፈሳዊ የምትሆኑት። ገብቷችኋል? አዎ። እስቲ ምግብ አቁሙ መብላት ታዩታላችሁ አይደለም? Effect ኡ አይታይም? ምግብ መብላት ስናቆም ውጤቱ አይታይም እንደ ሰውነታችን ላይ? ስትበሉስ ይታያል በሁለቱም በኩል። ምንድን ነው ታዲያ ይሄ? አንድ ሰው ያየውን፣ የሰማውን፣ የተለማመደውን ነገር ያንን ነው የሚሆነው። ሌላ ምንም ታሪክ የለውም። ስለዚህ ነው እግዚአብሔር ምን ያደረገው? የጌታ መንፈስ ባለበት ያለን ለዚህ ነው። በዚያ ምን አለ? አርነት። ጥልቅ በል በሉት አጠገባችሁ ያለውን ሰው፣ እዛው ጠልቀህ ቅር በሉት ህልውና ውስጥ። ይኸውላችሁ አንድ ነገር ልንገራችሁ፣ ሌላ ሰፈር እየዋላችሁ እግዚአብሔር ሊገባችሁ ሊገለጥላችሁ አይችልም። ግቡና ተከተቱ እዛው መገኘት ውስጥ። ይቻላል። በመንፈስ መሆን ይቻላል። እየሰሩ በመንፈስ መሆን ይቻላል። ምንም አይነት ቤት ውስጥ ስሩ፣ ውጭም ስሩ፣ የትም ግቡ፣ የትም ግሮሰሪ እያደረጋችሁ በመንፈስ መሆን ይቻላል። እኛ እኮ አልተከለከልንም፣ ህልውናው ተሰጥቶናል። አሜን አሜን። ስለዚህ ምን እንበል? እንግባ። እዛ ውስጥ ስንሆን የምናየው ነገር ሁሉ ይወርሰናል። የምንሰማው ነገር ሁሉ ይወርሰናል። ይሄ ሌላ ምንም ታሪክ የለውም። እሱ የመጣው መላእክትን ለመርዳት ሳይሆን የአብርሃምን ዘር ለመርዳት ነው። እችን ብዬ ለዛሬ ላቆም እዚህ ጋር። ምን ይላል ሲናገር? ይህን ቃል ስሙ። ምዕራፍ 3 ቁጥር 5 እስከ 6። ሙሴ ወደፊቱ ስለሚነገረው ነገር እየመሰከረ ወደፊት ስለሚነገረው ነገር እየመሰከረ በእግዚአብሔር ቤት ሁሉ ላይ እንደ አንድ ታማኝ አገልጋይ ቃል ይወደ አንድ ታማኝ አገልጋይ ይለዋል። በሁሉ ላይ አንድ ታማኝ አገልጋይ ነበረ። ክርስቶስ ግን በእግዚአብሔር ቤት ላይ እንደ ታማኝ ልጅ ነው ይላል። ክብር ለኢየሱስ ይሁን። ከዛ ግን እንቀጥላለን። እኛም የምንተማመንበትና የምንመካበትን ተስፋ አጥብቀን ብንይዝ ደግሞ ቤቱ ነን ይላል። አያችሁ ሶስቱን ነገሮች። ሙሴ ምንድን ነው? ታማኝ አገልጋይ። ክርስቶስ ታማኝ ልጅ፣ እኛ ደግሞ ቤቱ ነን አለና ጨረሰው። ምንድን ነው የሚለው? በቤቱ ላይ ሙሴ ታማኝ ምንድን ነው አለን? አገልጋይ። ስለዚህ ሙሴ ህይወቱ በሙሉ የሚያጠነጥነው በምን ዙሪያ ነው? ንገሩኝ ቶሎ ብላችሁ። በአገልግሎት ዙሪያ ነው። ታማኝ አገልጋይ ከሆንክ ምንድን ነው የምትሰራው? ማገልገል ነው። ስለዚህ ህይወታችን በሙሉ በምን performance based ነው። በአንድ ነገር በማድረግ ነው መኖር የሚቻል። አገልጋይ ከሆናችሁ ማድረግ አለባችሁ። አገልጋይ ከሆናችሁ ማድረግ አለባችሁ። አሁን እኔ እናንተ ይኸውላችሁ ስትፈልጉ ዛሬ ትመጣላችሁ፣ ካልፈለጋችሁ next week አትመጡ። እኔና ፓስተር ዳኒ እዚህ ጋር በሚስማር መታችሁን ሄዳችኋል። እናንተ ለምን አገልጋይ ነን በዚህ ቤት። ስለዚህ ምን እንሆናለን? የፈለገ ነገር ይሁን በስፍራው እንቆማለን፣ እናገለግላለን። Why? የአገልጋይ ባህሪው በማድረግ ነው። ገባችኋል? ሙሴ ምንድን ነው? ታማኝ አገልጋይ ነው። መጥፎ ነገር አይደለም። ግን ሙሴ ህይወቱ dedicated የሆነው ለስራው ነው፣ የተሰጠው ለስራው ነው። ክርስቶስ ግን ሃሌሉያ ሲመጣ ግን ምን ይለዋል? ታማኝ ይልና አገልጋይ ሳይሆን ልጅ ይለዋል። ክብር ለኢየሱስ ይሁን። ልጅ ደግሞ በስራ ላይ አይደለም፣ በህብረት ላይ ነው፣ በ relationship ላይ ነው። ክብር ለኢየሱስ ይሁን። ስለዚህ ቁም ነገሩ ምንድን ነው? እኔ አሁን ጌታ ሆይ ምንድን ነው ያላገለገልኩ? ምንድን ነው ማገልገል ያለብኝ? አገልግሎት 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 የሚለው መንፈስ አነሳውና ምን አለ? ልጅ ነህ። ስለዚህ ፍቅር፣ ህብረት፣ አንድነት፣ መፈላለግ፣ መነፋፈቅ። ሲያጠገባቸው ያለውን ሰው ለመሆኑ ጌታ ይናፍቃል በሉት። መቼ መቼ ትዝ እንደሚለን እሱ ነው የሚያውቀው። Base ያደረገው እሱ ምንድን ነው? Relationship ላይ። ይሄ ሁሉ ነገር ለምን እንደሆነ ታውቃላችሁ? ከህልውና እንዳይወጣ። ግን ከዛ በጣም ያለፈውን ልንገራችሁ። እንደው እኔ የጌታ ፍቅር ጥልቀቱ አልኩኝ ይህን ሳነብ። ይኸው ሙሴን ምን አለው? ታማኝ አገልጋይ። ጌታን ምን አለው? ታማኝ ልጅ አለና እኛ ግን አጥብቀን ብንይዝ የታመንበትን ቤቱ ነን አለና ቁጭ አለ። ቤት ማለት ምን ታውቃለህ? እዚህ ቤት ውስጥ እኔ ከኖርኩኝ ይሄ ቤት ምርጫ አለው እንዴ? እኖርበታለሁ እኮ። ልጅ እንኳ ቢሆን ና ሲባል ይመጣል፣ ሂድ ሲባል ይሄዳል። ግን እንደሱ አይደለም አለ። ለኛ ደግሞ ከልጅም አልፎ ምንድን ናቸው አለ? ቤት ናቸው አለ። ምን ሊል ማለት ነው? በቃ እኖርብሃለሁ፣ ምን ትፈጥራለህ? ውይ ኧረ አልገባችሁም፣ ነገሩ አልገባችሁም። ቤት ስትሆን ማለት ምን ማለት ነው? እግዚአብሔር ወስኗል ባንተው ስለመኖር። እስቲ ቤት ነኝ በሉ፣ ማደሪያው ነኝ በሉ፣ እስቲ መቅደሱ ነኝ በሉ እስቲ። ክብር ለኢየሱስ ይሁን። ልጅ ብቻ ብንሆን ኖሮ እንሄዳለን እንመጣለን። ልጅም እኮ ከጠፋው ልጅ ከአባቱ ሸሽቶ ሄዷል፣ እናፈገፍጋለን። እግዚአብሔር ግን ምን መረጠ መጨረሻ ላይ? ይሄ እኮ ጥማቱ ምን እንደሆነ ታውቃላችሁ? እግዚአብሔር ረሃቡ፣ ጩኸቱ፣ ናፍቆቱ እንዴት አድርጌ ለዘላለም ከነሱ ጋር ልኖር። ይሄ እኮ ነው ነገሩ እኮ የምላችሁ። እንዴት እንደሚወድሽ ይገባሻል። እንዴት እንደሚወድህ ይገባል። ከአንተ ጋር ካልኖርኩ ከአንቺ ጋር እንዴ ሰው እኮ እንዴ በፈቃዴ በቃ ይሄ እኮ ጥብቅ እንደው መዥገር የሚባሉ ሰዎች አሉ አይደል? በቃ አልለቅም የሚሉ እንደዛ እኮ ነው የሆነው አባታችን። ያቀናላ። ከሱ ውጪ ፋይዳ ቢስ ነን፣ miserable ነን። አንድ ነገር አይሳካልንም። የያዝነው ነገር ሁሉ አያምረንም። ከሱ ውጭ ታውቃላችሁ፣ የፈለጋችሁትን ያህል amount ባንክ ቢኖራችሁ ልትረኩ አትችሉ። እሱ የሌለበት ነገር ሁሉ ለእኛ ሊሆነን አይችልም። ስለዚህ ይህን ስለሚያውቅ ቤት ናችኋል። ክብር ለኢየሱስ። ቤቱ ነን ይላል። ሃሌሉያ። ማደሪያው ነኝ፣ ማደሪያው ነኝ። ባልቀጥል ይሻላል። በጣም በጣም ኃይለኛ ኃይለኛ ነገሮች አሉና ይብቃ፣ እዚህ ጋር እንቀጥለዋለን። በጣም በጣም ኃይለኛ ነገሮች አሉ። እኔ ዛሬ አንድ ነገር ልበላችሁ። ክርስቶስ ይህን ያህል ዋጋ ከከፈለ፣ ይህን ያህል ረጅም ርቀት ለዛውም ላልፈለግ ነው ለኛ ላልወደድ ነው ለኛ ይህን ካደረገ እስቲ የኛ ህይወት ሌላ ነገር አይመኝ፣ ሌላ ነገር አይናፍቅ፣ በህልውና ውስጥ መኖር። የእግዚአብሔር መንግስት ጽድቅና ሰላም በመንፈስ ቅዱስ የሆነ ደስታ ናት። እዛ ክልል ውስጥ ስትገቡ እነዚህ ነገሮች ግዴታ ያገኟችኋል አይደል? አሁን ግን እኛ አይደለንም ክልል ውስጥ የምንገባው፣ እግዚአብሔር የህልውናው ክልል አደረገን፣ ራሳችንን መኖሪያ አደረገን። ሕያው እግዚአብሔር ይኖርብኛል፣ ይኖርባችኋል። አስቡ ይሄንን እግዚአብሔር ልጆች። መንፈስ ለአብያተ ክርስቲያናት እንዲህ ነው የሚናገር፣ የእግዚአብሔር ማደሪያዎች ነን። እናስተውል። የእኔ የህልውና ሚስጥርና ታሪክ እዚህ ጋር ነው የጀመረው። ልጅ አድርጎ ማደሪያ አድርጎ እግዚአብሔር ልኑርብህ፣ ልኑርብሽ። ታውቃላችሁ ብዙ ነገር ዛሬ እንደ ሰው ያጓጓናል። ይሄ ሚስጥር ሰው ሲገባው ሌላ ነገር አያጓጓው። የሚያጓጓው ይኸው ነው። አሁን ሰው የሚቸኩለው ምንድነው? ከዚህ ሄጄ ገና እንደገና ከእሱ ጋር አብሬ እንዴት እቀመጣለሁ? ባለችኝ ትርፍ ሰዓት እንዴት ፊቱ ነው ያለው? ስራዬን እዚህ ጋር ሰርቼ ሻይ ስል እንዴት ነው እንደገና ስለሱ ማሰብ የምችለው? እንደዚህ አይነት ህይወቴ መናፈቅ፣ መራብ፣ መጠማት፣ መውደድ የወደደንን እንደዚህ አይነት ህይወት የቀዘቀዘው ሁሉ እንደገና ይሞቅ፣ ለብ ያለው ነገር እንደገና ትኩሳት ያገኝ። አረ አሜን። በእውነት ነው የምላችሁ። እኔ አንድ ነገር ልንገራችሁ፣ ህልውናን ካስወጣን ክርስትና የለም። በእውነት ነው የምላችሁ። ሁሉ ነገር ድርጊት ነው። እግዚአብሔር ከድርጊት አውጥቶ ልጅና ቤቴ አድርጎናል። ዛሬ እንግባ።